السلام عليكم ورحمة الله وبركاته። ውድ የተከበራችሁ ጓደኞቼ የምወዳችሁና የማከብራችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ህይወት ሁሉ ሰላም ነው። እኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ያው ድምፄን ብዙም አይሰማም ይሆናል ጉንፋን ስለያዘኝ ነው። አልሐምዱሊላህ ለሀገሬ ያበቃኝ ኢትዮጵያ ሀገሬ በሰላም ገብቻለሁ አልሐምዱሊላህ። እና እንዴት ናችሁ እናንተ? ስለ ቻናሌ አዲስ የሆናችሁ ደግሞ ያው ቤተሰብ እየሆናችሁ like፣ subscribe እያደረጋችሁ comment እያስቀመጣችሁ አበረታቱ ማለት ነው። ቅንነት ለራስ ነው። ሲቀጥል ደግሞ ማለት ነው ዛሬ ያው ርዕሴም ደግሞ እቃዬ በነፃ ወጣ የሚለውን ነው። በነፃ ነው የወጣው ማለት ነው። በነፃ ነው የወጣው። ያው እንግዲህ ከአሁን በፊትም ቪዲዮ ሰርቼበታለሁኝ። ወረቀቱ እንግዲህ ያው ወረቀት ማለት የነፃ ወረቀት ግዴታ ማጻፍ ይቻላል ማለት ነው። የነፃ ወረቀት ሲባል እንግዲህ ወረቀት ይዘን ነው በነፃ ወጣልን የሚባለው እና እኔ በነፃ ወረቀት ነው የነፃ ወረቀት ኤምባሲ አጽፌ ነው እንትን ያልኩት ማለት ነው። እና እዚህ ምንም አይነት ክፍያ አልከፈልኩኝም። የሰራተኛ ያወረዱበትና ያው ያደረበትን ከፍያለሁኝ እና ስለዚህ ብዙም ያስከፈለኝ ነገር የለም እና ምንም አይነት ብር የከፈልኩበት ነገር የለም ማለት ነው። በነፃ ነው ያወጣሁትኝ። እናንተም ደግሞ ያው የሚሆናችሁ አሁን እኔ ምክሬ ምንድን ነው የሚረባ ለእናንተ የሚጠቅማችሁና ጥሩ ነገር የምትሉትን ገዝታችሁ አሪፍ አሪፍ እቃ እዛ፣ ምክንያቱም እቃው ጥሩ ነው፣ ሁላችንም እናውቀዋለን። አሪፍ አሪፍ እቃ አለ፣ ብዙ አለ ማለት ነው። እና እዛ ገዝታችሁ ብትመጡ እንደኔ በጣም ጥሩ ነው። እኔ ራሱ ያው ብዙም አላመጣሁም እየፈራሁ ማለት ነው። በቃ ይዛችሁ አትሄዱ፣ እንደዚህ እየተደረገ ነው ምናምን ምናምን ይባላል። በቃ በዛ ምክንያት እንዴ እኔ እንደዚህ ከሚሆን የሰራሁትን ከእቃ ነው እንዴ የማውለው ምናምን ብዬ እኔም ፈርቼ ትቼው መጣሁኝ ማለት ነው። ያው የተወሰኑ ኤሌክትሪክ ነው ይዤ የመጣሁትኝ እና በጣም ማለት አልሐምዱሊላ እኔ ይሄን እንዳልጠበቅኩት ነው እንትን ያልኩት ማለት ነው። ፈርቼ ነበረ። ምን ያህል ይበላኛል፣ ምን ያህል ብር እንትን ይለኛል እያልኩኝ እያሰብኩኝ ነበር። ምንም የለም አላስከፈሉም ማለት ነው። የሰው ወሬ እየሰማን በቃ እንደዚህ እንደዚህ ነው ብዙ ብር እንትን ይላሉ። በእርግጥ እዛ ሁናችሁ የምትልኩ አዎ በጣም ይበላል። አሁን ራሱ የማውቃት ልጅ የሆነች ልጅ እዛ 70,000 ብር ነው ከፍዬ ያስወጣሁት ያለችው ማለት ነው። እና 70,000 ስታዩት እንግዲህ ያው ብዛት ያለውም አይደለም እኮ የተወሰነ ነው። እኔ በአይኔ ያየሁት ምንድን ያደርጋሉ መሰላችሁ? ጣቃውን በሜትር ጣቃ ብቻ ሳይሆን በእንትን ማለት ነው። ይሄ መጋረጃ ምናምን አለ አይደለ? ይሄ ምንጣፍ የምንጣፉ ሁሉም ተመትሮ በሜትር ማለት ነው። ከዛ ጎግል ውስጥ አንዷን ያይቻለሁኝ። ጎግል ውስጥ ትገባና አረብ ሀገር የሚሸጠው ዋጋ ምን ያህል እንደሆነ እዛ ገብታ እንትን ትለዋለች ማለት ነው። ለማወቅ ፈልጋለች ማለት ነው። እና እንደዚህም አለ እዛ የምትልኩ ደግሞ ቢቀርባችሁ ይሻላል። እንደዛው ነፃ ወረቀት የሌለው ሰው ምንም ዝም ብሎ ወጭ በወጭ ነው የሚሆነው። በሜትር ነው ወላሂ በጣም ነው የገረመኝ ማለት ነው። በጣም ከባድ ነው ሱብሃንአላህ። እና ፓስፖርት የሌላችሁ ነፃ ወረቀት ለማውጣት እንትን ለተቸገራችሁ ደግሞ እቃ ባትገዙ እቃ ባትልኩ ይሻላል ማለት ነው። እና እዚህ በጣም በጣም እያስከፈሉ ነው። እነዚህ ነፃ ወረቀት የሌለው ሰው እስከ 100,000 ራሱ የሚከፍሉ አሉ ማለት ነው። እና እንደዚህ ስለሆነ መጠንቀቅ ይሄ ያስፈልጋል። ነፃ ወረቀት ደግሞ ለማውጣት የምትፈልጉ ካላችሁ ደግሞ ማለት ነው የሚጠቅማችሁ ብረታ ብረቶች ነገር ማለት ነው፣ ኤሌክትሪኮች፣ እነዚህ ተደራራቢ ከሆነ ምናምን ያስከፍላሉ ይባላል። ውሸት ነው። እኔ ራሱ ተመሳሳይ ተመሳሳይ አሁን ብርድ ልብስ 9 ነው ከጓደኛዬ ጋር 9 አጠቃላይ ማለት ነው ይዤ የመጣሁት። እሺ አሁን እሱ ምን ብለው ነበረ? ልብስ ራሱ ብርድ ልብስ ራሱ ተጨማሪ ካለ ያስከፍላሉ ይላሉ። ውሸት ነው። በቃ እቃ የራሱ በስነ ስርዓት ነው እንትን ያዩት ማለት ነው። እንደዚህ ይጥላሉ፣ እንደዚህ ያንገላታሉ ይላሉ። ውሸት ነው። የሰው ወሬ አትስሙ። ዘይት ራሱ ፈርቼ ነበረው እና ዘይት የሚወስዳሉ ምናምን የሚባል ወሬ ሰምቻለሁ። ዘይት አይወስዱም። ዘይት ራሱ አራት የጓደኛዬ ሁለት የኔ ሁለት እስኪ እንየው እንየው ተባባልንና እንትን አልኩ ከታት ነው እቃው ጋር ማለት ነው። ከዛ አዩት አዩት ምንም እንትን ያሉት የለም ክፈይ ምናምን የለም። በቃ አዩት በቃ አሳልፉኝ ማለት ነው። እና አልሐምዱሊላህ አላ ኩሊ ሀል እንደዚህ ብላችሁ ብትጠቀሙ የተሻለ ይመስለኛል። እዛ ያለው እቃና እዚህ ያለው እቃ አንድ አይደለም፣ ሊኖር ይችላል። አሁን የሆነ ሰሃን ምሳሌ ያሉ አበባ ያላቸው ነጭ ብረታ ብረቶች ማለት ነው፣ ታውቁታላችሁ። አዲስ አበባ ራሱ ስንት ነው ብዬ ጠየቅኳቸው። 3600። እሺ 3600 ማን ነው የሚገዛው? የለም። እዛ ግን 100 ድርሃም ወይ 80 ድርሃም ቢሆን ነው። የዛን ሰዓት ደግሞ እኛ ምንም አንፈራም፣ ወደ ኋላ አንልም። እቃው ደግሞ በጣም ጥሩ ነው። የዛን ሰዓት ብንገዛ ለእኛ የተሻለ ነው። በእርግጥም ወጪ አለው፣ ወጪ አለው እዛም እዚህም እና እንደዛ ስላለው አልሐምዱሊላህ የሰራውን አላህ በረካውን ይጨምርልን። ግን የደከምንበትንም ደግሞ መተን ራሱ ደስተኛ ሆነን ስንሰራበት ስንጠቀምበት ምን ያህል ደስተኛ እንደምንሆን ራሳችን እናውቀዋለን ማለት ነው። እና እነዚህ እነዚህ ይዛችሁ ብትመጡ እኔ ምክሬ ነው ማለት ነው። አንዳንዶች ምንም እቃ ይዛችሁ አትምጡ የሚሉ አሉ። በእርግጥ አትምጡ ይዛችሁ አትምጡ ማለት ደግሞ ለይቶ መናገር ነው። ነፃ ወረቀት ካለው የነፃ ወረቀቱን አጽፎ ኤምባሲ ሄዶ በትክክል ወረቀቱን ይዞ አጽፎ የእቃውን ስም ምናምን ዘርዝሮ ወረቀቱን ይዞ መጥቶ እቃውን በሰላም ነው የሚወጣለት። አይ ምንም የሌለው ከሆነ ደግሞ እዛ ሆኖ የሚልኩ ቤተሰብ አውጡልኝ ምናምን እንግልቱ ራሱ ይበቃል። እንኳን ብሩስ ብር ነው፣ እንግልቱ ራሱ ይበቃል ማለት ነው። እና ስለዚህ እንደዚህ አድርጌ እቃ ያለ ምንም ወጪ ወጥቶልኛል ማለት ነው። አልሐምዱሊላህ። እና ኤሌክትሪኮች ምናምን አሪፍ አሪፍ እቃ ከዛ ይዛችሁ ብትመጡ የተሻለ ነው። ወጪም ቢኖረው ለእናንተ ጥሩ ነው። እዚህ ደግሞ የዛ ሀገርም አለ ግን ያን ያክል አሁን ምሳሌ ቆንጆ ሆነ አሁን 10,000 እንገዛለን አንገዛም፣ 7,000 እንገዛለን አንገዛም። እና እንደዚህ እንደዚህ ሲሆንብን እዛ ግን የገዛንባትን በወር ደሞዛችን እንከፍላታለን ወጪም ቢበዛ እና እንደዛ እንደዛ እያደረግን እንትን ብንል ጥሩ ነው ልላችሁ ፈልጌ ነው። እና እንደዚህ አድርጌ አልሐምዱሊላህ እቃዬ በሰላም ወጥቶልኛል። ምንም የተሰረቀብኝም ነገር የለም አልሐምዱሊላህ። እና ይሄን እላችኋለሁኝ። ከአሁን በፊት ብዙ ብዙ በጣም እከታተላለሁ እና በቃ ስለ እቃ ጉዳይ ካርጎ ምናምን የሚሉ አሉ። በጣም አስብ ነበረ። ይኸው አሁን ራሱ ላሳያችሁ። ይሄኛው ራሱ በጣም ያሳስበኝ ነበረ ማለት ነው። የዚህኛው አሁን እነዚህ እነዚህ ይዛችሁ ብትመጡ እዚህ አሁን የጠይቄ አዲስ አበባ ማለት ነው 6,000 ነው ያለኝ ማለት ነው። 6,000 ብር ነው ያለኝ ማለት ነው በኢትዮጵያ። ይኸውላችኋል። በጣም አሪፍ ነው፣ ደንዳና ነው። እቃነቱ ራሱ በደንብ አይቼዋለሁ። የዛ ሀገር ደግሞ አይገኝም ታውቁታላችሁ ሁላችሁ ማለት ነው። እና እንደዛ አድርጋችሁ ይዛችሁ ብትመጡ ጥሩ ነው ለእናንተም ማለት ነው። እና አሪፍ ነው። የራሴ እንኳን ብቻም ሳይሆን የጓደኛ ይዤላት መጥቼ በነፃ ነው የወጣላት የእሷም የኔም ማለት ነው። እና እንደዚህም ብንጠቃቀም መልካምነትም ለራስ ነው። አንዳንድ እህቶቻችን ጠፍተው የሚሰሩ አሉ፣ በጣም የሚጨንቃቸው አሉ። አሁን እኔ ኮንትራት ነኝ፣ ወላሂ ይዤላቸው ልመጣ ነበር ግን አላወቅኩኝም። አሁን ግን ትምህርት ነው የሆነኝ ማለት ነው። አንዳንዶቻችሁ ኮንትራት የምትኖሩ ጠፍተው የሚሰሩ ጓደኞቻችሁ ማለት ሰው ሁሉ አንድ አይደለም፣ በእርግጥም ማለት ነው። የምትወዷቸው ጓደኞች ሊኖሯችሁ ይችላሉ ማለት ነው። ነፃ ወረቀት ካጻፋችሁ ልብስ ምናምን ያላቸው ይኖራሉ። ብታወጡላቸው ብትተባበሯቸውም ጥሩ ነው ማለት ነው። መተማመን ለራስ ነው ላላህ ብለን ማለት ነው። እና እንደዛ ነው እላችኋለሁ ሀባይብ። እናም ደግሞ ዋይፋይም ገዝቻለሁኝ ማለት ነው፣ ላሳያችሁ። ዋይፋይ ደግሞ ይሄ ነው ማለት ነው። እዚህ ኢትዮጵያ ነው የገዛሁት፣ ሀዋዊል ነው፣ 6,000 ብር ማለት ነው። እዛም ጠይቄያለሁኝ። ያው እዚህ የሚያው ይመስለኛል ብቻ ግን እዛም ብትገዙ ጥሩ ነው ለእናንተም ማለት ነው። እዛ ገዝታችሁም እዚህም ብትገዙም ለእናንተም ይጠቅማችኋል ማለት ነው። ጥሩ ነው እላችኋለሁኝ። አልሐምዱሊላህ ረብል ዓለሚን ለዚህ ላበቃን ጌታ ምስጋና ይገባው እላችኋለሁ። እንግዲህ ያው ጉንፋን ስላፈነኝ ብዙም ቃሌ ላይ ይሰማ ይችላል አላቅም። እና እስኪ ቪዲዮዬንም ደግሞ ያው ከወደዳችሁት like እና comment share ማድረጋችሁን አትርሱ። ሰላማችሁ ብዝት ይበልኝ። ኢንሻአላህ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አላህ ይጠብቃችሁ። እናንተም ደግሞ በሰላም ሰርታችሁ በሰላም ለምትወዷት እምዬ ኢትዮጵያ ደግሞ በሰላም ለሀገራችሁ ያብቃችሁ። ሀገራችን ሰላም ያደርግልን ኢንሻአላህ። እና ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።